ስምህ ይጣፍጣል ሲጠሩ፣ ስምህ ይፈውሳል ሲሰሙ።
ጠይቅ አላውቅም ይህን ጥያቄ ግን ዳሪክ አሁን በዚህ ሰዓት ሙሉ ለሙሉ መንፈሳዊ ሰው ናት ማለት ይቻላል? ይጠየቅ አይጠየቅ አላውቅም፣ ከይቅርታ ጋር ማለት ነው።
አይ፣ እኔም መጠየቅ አለመጠየቁ ሳይሆን ጥያቄን ተረድቻለሁ ብዬ አስባለሁ። አሁን ስመልስልህ ማለት ነው። ካልተረዳው ወይም ካልመለሱ ማን ነው አንተ በጠየክበት መንገድ ካልመለስኩ አስቁመኝ።
እሺ።
እኔ ህይወትን አልከፍለውም። መንፈሳዊ፣ አለማዊ ምናምን፣ ምናልባት በቃ መንፈሳዊ የሆነ spiritual የሆነ ህይወት አለ ምናምን ነገር አምላክ ስላለ ማለት ነው፣ አማኝ ስለሆንን ዓለም ላይ ደግሞ መብላት መጠጣት አለብህ። ያው ጥረህ ግረህ ብላም ብሎ ያዘዘን ደግሞ አምላኬ ነው እና ምድር ላይ የምንቀሳቀሰውን ህይወት ለይቼ አልወስደውም። ሌላ ጌታ እንዳለው፣ ሌላ የሆነ ነገር እንዳለው አልወስደውም። እሱ ራሱ አዞኝ የምኖረው ህይወቴ ነው። መጀመሪያ መንፈሳዊ ህይወቴ ላይ ቦታ የሰጠሁት፣ ከፍተኛ ቦታ የሰጠሁት አምላኬ አለ አይደለ? በሱ ውስጥም ስለሆንኩ ነው ምድር ላይም እየሰራው እየኖርኩ ያለሁት፣ ዓለም ላይ ነኝ ብዬ የማስበውም ማለት ነው። ስለዚህ መንፈሳዊ ህይወት፣ ዓለማዊ ህይወት ምናምን፣ መንፈሳዊ ናት ዓለማዊ ናት የሚባለውን ነገር ትቼዋለሁ። እኔ ሰው ነኝ። የምኖረው ህይወት እንደ እግዚአብሔር እንዲሆን፣ ለምን የተፈጠርኩበት ዓላማ እሱ ስለሆነ ማለት ነው። ዓላማዬን ነው የማስበው። የተፈጠርኩበት ዓላማ እግዚአብሔርን እያመለኩኝ፣ እያመሰገንኩኝ፣ እየተረዳዳን፣ ሰው ጋር እየተረዳዳ ምናምን ብቻ በቃ የቅድስና ህይወት ኖረን እሱን መስለን እንድናልፍ ነው። መሞታችንም እስካልቀረ ድረስ ሌላ ህይወት ሌላ ትርጉም የለውም። Because እዚህ ምድር ላይ የምንኖራቸው የምንሮጥባቸው ነገሮች ከሞትም በኋላ የምንተዋቸው ናቸው። ነፍሳችን ግን ሕያው ሆና ትዘልቃለች። ነፍሳችንንም ግን ይዞ የሚያስኬደው መንፈሳዊ ውስጥ የምናደርገውን ነገር ነው እና ሰው አንድ ህይወት ነው ያለው። መንፈሳዊ ህይወቴ በቃ እንዴት ነው፣ መንፈሳዊ ቢባልም ይሁን ዓለሙ ላይም አንድ ላይ እግዚአብሔር እንድኖር ነው ያመጣኝ ብዬ ስለማምን እንደ እግዚአብሔር ለመኖር የምሞክር ደካማ ልጅ ነኝ ብዬ እመልሳለሁ ማለት ነው። የሆነ እንደዚህ ጻድቅ ነኝ፣ ቅዱስ ነኝ ምናምን ነገር እንደዚህ አይነት በቃ serious ነኝ እንደዚህ አይባልም። ህይወት አንድ ነው። አላማዬን ፈልጌ ለመኖር የምሞክር አንድ ደካማ ሰው ነኝ። በቃ ያ ነው መልሴ። መልሻለሁ። I don't know ከተረዳው ጥያቄንም ራሱ።
አይ፣ በደንብ ተረድተሽዋል። አኪ፣ ማለት የምትፈልገው ነገር ካለ?
Okay፣ በጣም ደስ የሚል conversation ነበረ፣ discussion ነበረ በሁለታችሁ መካከል። ደስ ይላል። ዳሪክ፣ እግዚአብሔርን ከመውደድ ከማፍቀር የተነሳ የምንታዘዛቸውን መታዘዞች mention ማድረግሽ ምናምን በጣም ጥሩ ነው። ምንም ነገር ትእዛዛትን ብንፈጽም በቃ ይህን አድርግ አታድርግ ስለተባለ ብቻ እንደው የግድ ሆኖብን እንደ ሕግ እየፈጸመ አይነት ነገር ሳይሆን ከፍቅር በመነጨ ሁኔታ የምናደርገው ስለሆነ የእግዚአብሔር ፍቅሩ ያስገድደናል እንደነዚህ አይነት ነገሮችን እንድናደርግ። ስለዛ በመካከላችን ያለው፣ በእኛና በእግዚአብሔር መካከል ያለው ፍቅር ሰዎችን elevate ያደርጋል፣ በጣም ያሳድጋል። ምንም በማድረግ ውስጥ የተለያዩ ነገሮችን በመተው፣ ለምሳሌ በጣም የምትወደው ነገር ሆኖ ለመተው ሕግ ብቻ በቂ አይደለም። በቃ ይህን መተው አለብህ እግዚአብሔር ስለማይወደው ብቻ ስለተባልክ ሳይሆን እግዚአብሔር ደግሞ ከመውደድ የተነሳ ሲሆን፣ ከፍቅር የተነሳ ሲሆን ያውቃል። ፍቅር ነው የሚያስጨክን። ለእግዚአብሔር ያለህን ፍቅር ያስጨክንሃል። ልክ አንተ ለ girlfriend ወይ ለሚስትህ ምናምን ብለህ ካለ ማለት ነው፣ ወይም ደግሞ ሲኖር ለእሷ ብለህ እሷ የምጠላውን ነገር በቃ ስተውላት ማለት ነው። ይህንን የምታደርገው እሷን ከመውደድ የተነሳ ነው። አየህ፣ ወይም እሷ ደግሞ ለአንተ። እግዚአብሔርን ደግሞ ስትወደው ነው፣ ክርስቶስ ኢየሱስ እንደወደደን ማንም አይወደንም። ሚስት፣ ባል፣ ምናምን፣ እናት፣ አባት፣ ልጅ፣ ማንም ሰው ጌታ የወደደንን ያህል ማንም ሰው ሊወደን አይችልም። የፍቅርን ጥግ ያየነው በጌታችን ነው። ለዛ ነው ክርስቶስ ኢየሱስም ከኔ አስበልጦ ሌላውን የሚወድ ቢኖር ለእኔ ሊሆን አይገባውም ያለው ለዛ ነው። እና ክርስቶስን የምንወደው ከማንም በላይ ነው። እንደዚህ አይነት ፍቅር ደግሞ በደንብ በውስጣችን እያደገ እያደገ እየፈሰሰ በመጣ ቁጥር ክርስቶስ የሚወዳቸው ነገሮች ሁሉ ለማድረግ ቀላል እየሆነልን ይሄዳል እና ስለዛ ፍቅር ላይ ትኩረት ማድረግ በጣም ጥሩ ነው እና ደስ ይላል በጣም። ሌላው ሙሉ በሙሉ መንፈሳዊ ነሽ ወይ ምናምን ብለህ ላነሳው ጥያቄም ጥሩ ነው። አሁን ክርስቲያኖች በዓለም ላይ አለን አይደለ? ይኸው እንግዲህ በዓለም ላይ እየኖረን ነው። After all እንግዲህ ዓለማዊ ህይወት ደግሞ አለ። የትም አታመልጥም። ወይ ደግሞ ዝም ብዬ ልመንኩስ ብለህ ሙሉ በሙሉ ዓለምን ትተህ ካልወጣ በስተቀር ማለት ነው። እና እኛ ደግሞ እንግዲህ እዚሁ ነው የምንኖረው። እዚሁ የምንኖሩ ሰዎች በዓለም ውስጥ ስንኖርም ጌታ እንዳላቸው፣ አምላክ እንዳላቸው፣ እግዚአብሔር አምላካቸው እንደሆኑ ህዝቦችን የምንኖረው እና በዓለም ውስጥ እንኖራለን። ስንኖር በድካም ውስጥ ልንኖር እንችላለን፣ እየወደቅን እየተነሳን። ግን እየወደቅን እየተነሳን ስንኖር ግን ሁሌም ቢሆን እግዚአብሔር ግን አምላካችን ነው። አምላካችን እግዚአብሔር ነው። ሌላ አምላክ አይኖረንም። ስለዛ እሱን በመገዛት ውስጥ እናልፋለን። ስለዛ መንፈሳዊነት ማለት በዚሁ በዓለም ውስጥ እየኖርን ራሱ ቀስ በቀስ የማደግ ህይወት ነው። ቀስ በቀስ እየወደቁ እየተነሱ አየህ፣ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል እንደተባለ ከዚህ በፊትም እንዳልነው እየወደቅን እየተነሳን እየወደቅን እየተነሳን ጌታን እርሱን ክርስቶስ ኢየሱስን በመምሰል ሕይወት ውስጥ ማደግ ነው እና ጥሩ ነው፣ ደስ ይላል።